እኛ ግን ሁሌም እንደምታውቁት የችግሮቻችን እስረኞች አይደለንም፣ የራዕያችን መንገደኞች ነን። ችግሮች አያስሩንም። የሚገፋን force ትልማችን፣ እቅዳችን፣ ራዕያችን ነው። ራዕያችን የበለጸገች ኢትዮጵያ፣ የማትለምን ኢትዮጵያ፣ የተፈራች የተከበረች ኢትዮጵያን መፍጠር ነው። ያ ህልም ትልቅ ነው። ያ ህልም ፈተና አለበት። ያ ህልም አያግባባም። እንደምታውቁት ከተማ ሰርተን አናቅም። ካምፕ ነው የሰራነው። አሁን ከተማ መስራት ሲጀመር ሁሉም ሰው እኩል ሊግባባ አይችልም። ሰዎች ታጭቆ የሚኖሩበት ከባቢ እንጂ የጸዳ ከተማ ሰርተን ስለማናቅ እንደ ሀገር አሁን ስንጀምር አንዳንዴ ዲዛይን ይበላሻል፣ አንዳንዴ workmanship ኡ quality ያንሰዋል፣ አንዳንዴ ጊዜ ይዛባል፣ አንዳንዴ ገንዘብ ያጥራል። ጀማሪዎች ስለሆን በዚህ ሁኔታ ማለፍ ግድ ይላል። ይሄን የሚተቹ ሰዎች ከተማ እንደዚህ አይገነባም፣ ትክክል አይደላችሁም፣ ክረምት አይሰራም፣ ማታ አይሰራም የሚሉንን ሰዎች ደግሞ እንዳንሰማቸው ከተማ ሰርቶ አያውቁም። ከተማ ሰርቶ የማያውቅን ሰው ከተማ እንዲህ ይሰራል ቢለን መስማት አንችልም። ከአሁን በኋላ ግን ከተማ እኮ እንዲህ አይሰራም፣ ፒያሳ ሲሰራ ቢባል ያምራል። ከዚህ ቀደም ያለው ወግ ነው ሲዳሩ ማልቀስ እንደሚባለው ካልሆነ በቀር ለትችት አይመችም ለማለት ነው። እሳቢያችን በእጦት ላይ፣ ባይቻልም ላይ፣ ባይሳካም ላይ የተንተራሰ አይደለም። እጦትን ተሻግሮ፣ ችግርን ተሻግሮ ከልማት እሳቤ ይቻላል፣ አለን፣ ማሳካት እንችላለን ከሚል እሳቤ የመነጨ ነው። አዲስ አበባን በሚመለከት ብዙ አሉባልታ ሰምታችሁ ሊሆን ይችላል። ዛሬ ለመላው የኢትዮጵያ ሕዝብ መግለጥ የሚፈልገው እውነት በአዲስ አበባ ኮሪደር ልማት አንዲት percent ሀሳብ 1% ከየትም ዓለም አልወሰድንም። ሀሳቡም ገንዘቡም የኢትዮጵያውያን ነው። ስራውም የኢትዮጵያውያን ነው። ኢትዮጵያውያን ባለሀብቶች ቤታቸውን በማፍረስ ብቻ ሳይሆን ማሽነሪዎቻቸውን፣ ገንዘባቸውን በመስጠት ሀሳብ በመደገፍ ረድተውናል። ከኢትዮጵያውያን ውጭ ግን አንድ ብር ያገዘን ማንም ኃይል የለም። ስለዚህ ኢትዮጵያውያን ከፈለግን እንችላለን ማለት ነው። አሁንም ሁለተኛውን ዙር ስናውጅ የተረፈ ገንዘብ ኖሮን አይደለም፣ ግን እጦት አያስረንም። የድህነት እሳቤ አያስረንም። አይቻልም ገቶ እኛን አያቆመንም። እንችላለን፣ እንሰራለን። ህዝባችን ጉልበታችን ነው። ህዝባችን ሀብታችን ነው። ኢትዮጵያውያን ከፈለጉ ጭንቅላት አላቸው። የማድረግ ያልተገደበ ብቃት አላቸው። ያንን መመንዘር ከቻል አዲስ አበባንም ቀሪ ከተሞችንም ኢትዮጵያንም መቀየር እንችላለን የሚል ሙሉ እምነት አለን። የእምነታችን መሰረት ለህዝባችን ለሀገራችን ያለን ፍቅርና እምነት ብቻ ነው። ይህ እምነትና ፍቅር ደግሞ እንኳን ከተማን መስራት ከዚያ ያለፈም ችግር ቢሆን እንደሚያሻግር፣ ተራራም መናድ እንደሚችል በተግባር ከልምድ የተማርነው ስለሆነ ነገ በምንጀምረው ስራም ይህ እንደሚደገም ባለሙሉ እምነትና ተስፋ ነኝ። ክብርት ከንቲባ፣ የተሳተፋችሁ የኮሪደር ልማት አስተባባሪዎች፣ ክቡር ምክትል ከንቲባ ጃንጥራር አባይ፣ የከተማችን ስራ አስኪያጅ የነበሩት አቶ ጥራቱ፣ የብልጽግና ኃላፊ አቶ ሞገስ፣ ዛሬ ደግሜ ላሳስባችሁ የምፈልገው ባለፉት 4 ወራት ገደማ የነበራችሁበት የስራ ሂደት እጅግ አስቸጋሪ ነበር። ዝናብ ብዙ ጊዜ መጥቷችኋል። በፀሐይ ተቃጥላችኋል። በምሽት በየመንገድ ተጉዟችኋል። ከኔም ጋር ከኮንትራክተሮችም ከሚሰሩ ሰዎችም በርከት ላለ ጊዜ ተጨቃጭቃችኋል፣ ተጣልታችኋል። ሌቦችም አስቸግሯችኋል፣ ገንዘብም አንሷችኋል። የህዝቡና የመንግስት ፍጥነትና demand ም በብዙ ፈትኗችኋል። ያ ፈተና ግን ከተማን ለመስራት ትምህርት የወሰዳችሁበት፣ ምንም እንኳን የደከማችሁ ብትሆኑ ይሄው ዛሬ መላው የከተማችን ነዋሪ ተወካዮችና የኢትዮጵያ ሕዝብ በታላቅ አክብሮት ለምስጋና የጠራችሁና ያመሰገናችሁ ስለሆነ ያለፉት 4 ወራት መከራ መልካም ፍሬን ስላፈሩ በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። ክብርት ከንቲባ፣ የዛሬ 3 ዓመት ገደማ የአዲስ አበባ ከተማ ነዋሪዎች ምንም የሚጨበጥ ነገር ሳያዩ በእምነትና በፍቅር ብቻ እስከ ምሽቱ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ሙሉ ቀን ተሰልፈው በምርጫ ፍቅራቸውን፣ አጋርነታቸውን፣ አብሮነታቸውን አሳይተዋል። አዲስ አበባ የዛሬ 3 ዓመት በምርጫ ያሳየችው ሰልፍ የሰላም ጥማትና ፍላጎት ለመንግስት የሰጠችው ይሁንታ ኮሪደር ያንስባት እንደሆን እንጂ አይበዛባትም። ህዝባችን